ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች፣ እንኳን ለአዲሱ ዓመት ለ2018 ዓመተ ምህረት በሰላም አደረሳችሁ። እነሆ ዛሬ ጳጉሜ 5 ላይ እንገኛለን። መስከረም 1ን ለመቀበል ሰዓታቶች ናቸው የቀሩን እና እንኳን ለዚህ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ ያሰባችሁት የሚሳካበት፣ ሀገራችን ሰላሟን የምታገኝበት፣ እንዲሁም ደግሞ ሕዝቦቿ ፍቅርና አንድነትን የሚላበሱበት የሰላም በዓል ያደርግልን እላለሁ። እና ዛሬ እስቲ ስለ እንቁጣጣሽ አንዳንድ ነገሮችን ለማለት ነውና ቪዲዮ ይዤላችሁ የመጣሁት። እንቁጣጣሽ ማለት ምን ማለት ነው? ስያሜውስ ከየት የመጣ ነው የሚለውን እና ደግሞ ሌላው አበባየሆሽ ነው የሚባለው፣ አበባየሽ ነው የሚባለው፣ አበባየሆይ ነው የሚባለው የሚለውንም በዚህ ቪዲዮ ላይ እናያለን ማለት ነው። ይህንን ቪዲዮ like እያደረጋችሁ ጀምሩት። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ እያልኩኝ እጋብዛችኋለሁ። እንዲሁም ደግሞ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቱን መጫናችሁንም እንዳትረሱ። እሺ፣ በመጀመሪያ እስቲ እንቁጣጣሽ የሚለው ስያሜውን ያገኘው ከምንድን ነው የሚለውን ወይም ደግሞ እንቁጣጣሽ ማለት ምን ማለት ነው የሚለውን እናያለን ማለት ነው። ብዙ አባቶች ብዙ ትንታኔዎች ይሰጣሉ ስለ እንቁጣጣሽ ማለት ነው። ያው እንቁጣጣሽ እንቁጣጣሽ ብቻ አይደለም፣ ብዙ ስያሜዎች አሉት። አዲስ ዓመት ይባላል፣ ዘመን መለወጫ በዓል ይባላል፣ እንዲሁም ሌሎችም መጠሪያዎች አሉት። እና እንቁጣጣሽ ስያሜውን ያገኘው በመጀመሪያ ደረጃ የኖህ ልጅ ካም እጣ ሲወጣ ከአፍሪካ ሀገር እጣ ወጥቶለት ነበር እና ወደ አፍሪካ ሀገር ሲመጣ መጀመሪያ ያረፈው ኢትዮጵያ ነበረ። እና ወደ ኢትዮጵያ ሲመጣ ወሩ ወደ ኢትዮጵያ የመጣበት ወር መስከረም ነበር እና ሲመጣ ምድሩ በአበባ ፈክታ፣ አደይ አበባ ማለት ነው፣ ፈክታ ነበረ። እና በእጣው ሲወጣለት ወደ ኢትዮጵያ ሲመጣ ምን አለ? በመጀመሪያ እንቁ እጣ ወጣሽልኝ አለ፣ ወደ ኢትዮጵያ ምድር ሲመጣ ማለት ነው። ሌላው ደግሞ ምድሩ በአበባ ተሸፍኖ ሲያይ ምድሪቷ እንቁ እጽ አወጣች ብሎ ካም ተናግሮ ነበር። እና እንቁጣጣሽ የሚለው አንዱ ስያሜ ለካም የወጣለት እጣ እንቁ የሆነ እጣ ወጣልኝ ከሚለው የመጣ ነው ማለት ነው። እንቁ እጣ ወጣሽልኝ እና እንቁጣጣሽ የሚለውን ስያሜው እንዳገኘ ከታሪኮች እንመለከታለን ማለት ነው። ሌላው ደግሞ ንግስት ሳባ፣ ኢትዮጵያዊቷ ንግስት ሳባ የሰለሞንን ዝና ስትሰማ፣ ሰለሞን በዝና የተከበረ ነበር እና የሰለሞንን ዝና በጆሮዋ እየሰማች ነበር እና በቃ ይሄንን የሰለሞንን ዝና በዓይኗ ለማየት ስለፈለገች በጣም ውድ ውድ የሆኑ ሽቶዎችን እንዲሁም ደግሞ የሰለሞን ያለበት ሀገር ላይ የማይገኙ፣ ኢትዮጵያ ውስጥ ብቻ የሚገኙ በጣም ውድ የሆኑ ስጦታዎችን፣ ወርቅ፣ እጣን ምናምን ይዛለት ጭናለት ነበር እና ወደ ሰለሞን ሄደችው። ወደ ሰለሞን ቤተ መቅደስም ገብታ ሁሉንም ነገር አስጎበኛት። ይዛ የሄደችው ስጦታ ከተቀበለ በኋላ ሁሉንም ነገር አየች ገብታ ማለት ነው። ከዛ በኋላ በጣም በጣም ብዙ ስጦታ ነበረ ይዛለት ሄደችው። ከዛ ንጉስ ሰለሞን እናደረገ ሁሉንም ካስጎበኛት በኋላ ጣቱ ላይ ያደረጋት የእንቁ ቀለበት ነበረች እና ያንን ቀለበት አውልቆ ይሄንን እንቁ ለጣትሽ ብሎ ለንግስት ሳባ ሰጥቷታል። እና ወደ ኢትዮጵያ ስትመለስ ይሄንን እንቁ የሆነ ቀለበት ይዛ ማለት ነው፣ እንቁ የተሰጣትን እንቁ ቀለበት ይዛ ወደ ኢትዮጵያ ስትመጣ ህዝቡ በጣም በእንትን ነበር የተቀበላት። ወሩም ደግሞ መስከረም ነበር እና ከዛ ከተሰጣት ስጦታ አንጻር ከተሰጣት እንቁ እንቁ ለጣትሽ ብሎ ሰጥቷታል እና እንቁ ጣጣሽ ተብሎ እንደተሰየመ ከብዙ ታሪኮች እንመለከታለን። እና ይሄ ብቻ አይደለም፣ ብዙ ትንታኔዎችም አሉት። እኔ በአጭሩ ይሄንን ነው ይዤላችሁ የመጣሁት ስለ እንቁጣጣሽ። ስለዚህ እንቁጣጣሽ የሚለው ስያሜውን አንድ ስያሜውን ያገኘው ከካም ነው። ካም እንቁ እጣ ወጣሽልኝ ከሚለው እንቁጣጣሽ የሚለው ስያሜ መጥቷል። ሌላው ደግሞ ንግስት ሳባ ንጉስ ሰለሞን ከሰጣት የእንቁ ቀለበት ወይም ደግሞ ይሄ እንቁ ለጣትሽ ብሎ ከሰጣት ቀለበት ተነስተን እንቁጣጣሽ የሚለውን ስያሜውን እንዳገኘ እንመለከታለን ማለት ነው። ሌላው ደግሞ አበባየሆሽ ነው የሚባለው ወይስ አበባየሽ ወይ ነው የሚባለው ወይስ አበባ አየህ ወይ ነው የሚባለው የሚለውን እናያለን። ይሄ የሚባለው አበባ አየህ ወይ ነው። ለምንድነው እንደዚህ የምንለው? ንግስት ሳባ ወደ ሰለሞን ስትሄድ ልትፈትነው አበባ ይዛ ሄዳ ነበር እና አንድ artificial አበባ፣ አንድ ደግሞ የተፈጥሮ አበባ፣ ሁለት አበባ ይዛ ንጉስ ሰለሞንን ጠይቀው ነበረ። ከዛ ይሄንን አበባ አየህ ወይ፣ ከነዚህ አበባዎች ውስጥ የተፈጥሮ የሆነው artificial ያልሆነው አበባ የትኛው ነው ብላ ጠይቀው ነበር እና ንጉስ ሰለሞንም አበባው ያ ሁለቱም አበባዎች ተመሳሳይ ናቸው። Artificial ኡም አንድ ተመሳሳይ ነው ከ original ኡ ጋር፣ ከተፈጥሮ አበባ ጋር ማለት ነው። ምክንያቱም ገና የፈካ ነበር የተፈጥሮ አበባ እና ገና አልጠወለገም ነበር። ከዛ ሁለቱንም መለየት አቃተው። የትኛው ነው የተፈጥሮ አበባ የሚለውን ጠይቀው ነበር እና መለየት ስላቃተው ንጉሥ ሰለሞን ምን አደረገ? መስኮቱን ከፈተ። መስኮቱን ሲከፍት ያው ውጭ ላይ በመስኮት በኩል ያው ስለ ሰለሞን ዝና ስለ ቤተ መቅደሱ ተሰምታችሁ ይሆናል እና በጣም ብዙ በጣም ብዙ አበቦች ነበሩ እና ያንን አበባ ደግሞ የሚቀስሙ ንቦች ነበሩ። ከዛ በኋላ ልክ መስኮቱን ሲከፍተው ንጉሥ ሰለሞን በጣም ጥበበኛ ነው። በጣም ጠቢብ ከመሆኑ የተነሳ በቃ መለየት ሲያቅተው መስኮት ከፈተ እና መስኮቱን ሲከፍተው አንዲት ንብ አበባውን ከሚቀስሙት ንቦች መካከል አንዷ ንብ ወደ ውስጥ ገባች። ከዛ በኋላ ቀጥታ የት ነው ያረፈችው? ቀጥታ ሄዳ ንግስት ዛባ የያዘችው አበባ ላይ፣ መቼስ artificial አበባ ላይ አታርፍም። ንብ በጣም የማሽተት እንትኗ በጣም ከፍተኛ ስለሆነ ቀጥታ ሄዳ ትክክለኛ ወይም ደግሞ የተፈጥሮ የሆነ አበባ ላይ አርፋለች እና በዚህም መንገድ ትክክለኛውን አበባ ሰለሞን በጥበቡ መለየት ችሏል እና እላቸዋለሁ። ስለዚህ የሚባለው አበባ አየህ ወይ የሚለው ንግስት ሳባ ለሰለሞን አበባ አየህ ወይ ብላ ነው እንትን ያለችው እና አበባ አየሽ ሳይሆን አበባ አየህ ወይ ነው የሚባለው። እና በያላችሁበት ሰዎቼ መልካም አዲስ ዓመት ይሆንላችሁ። በሰው ሀገር የምትገኙ ይሄ ዓመት ያሰባችሁት ተሳክቶ ሀሳባችሁ ሞልቶ በሰላም ሀገራችሁ የምትገቡበት ዘመን ያድርግላችሁ። የስኬት ዘመን፣ የሰላም ዘመን ይሁንላችሁ። መልካም አዲስ ዓመት፣ በያላችሁበት መልካም በዓል እላለሁ። ቻው።